እነ ሼህ ጣሃ በተናገሩት ላይ መጨመር ብዙም አደብ አይደለም፣ ከፈቃዳቸው ጋር ነው ኢንሻአላህ። ቅድም እንዳሉት አላህ Subhanahu Wa Ta'ala ብዙ የቁርአን አያዎች ላይ ረበና የሚለውን ቃል ይጠቀማል ብለዋል። ሐቂቃ ነው። ለምንድን ነው ረበና ብዙ ጊዜ የሚጠቀመው? እንግዲህ ረብ ማለት አሳዳጊ፣ ተንከባካቢ፣ ጠባቂ፣ ሰጪ፣ ከህፃንነት ጀምሮ ሲንከባከብ ገና እናቱ ሆድ ውስጥ ሆኖ አላህ Subhanahu Wa Ta'ala የሚያስፈልገው ነገር ሁሉ ሲያዘጋጅለት፣ በዛ አልፎ እያደገ መጥቶ መጨረሻ ላይ ሲወለድም በሰላም ተወልዶ እናቱም በሰላም አላህ ገላግለዋት፣ ከዛ በኋላ ከልጅነቱ ጀምሮ አላህ እየጠበቀው፣ መላእክቶች አድርጎ እየጠበቀው መጥፎ ነገር እንዳይከሰትበት፣ ስለዚህ ተንከባክቦ እያሳደገው ስለሚሆን ረበና ሲባል አላህ Subhanahu Wa Ta'ala ትልቅ እዝነት ውስጡ ይገባል ማለት ነው። ለዚህ ነው አንድ ረበና ያለው። ሌላው ትልቁ ነገር ይሄ ወንጀል ለምንድን ነው የመጣው የሚለው ላይ ስንመለከት፣ ያው ትልቁ ነገር በራሳችን በሰራ ነው፣ የሰው ልጆች በሰሩት ጥፋት ነው ብሎ አላህ Subhanahu Wa Ta'ala አስቀምጠዋል። እና በዓለም ላይ የሚሰሩ ወንጀሎች፣ አሁን ይሄ ነገር ዓለምን በሙሉ ነው ያካበበው። ምን ማለት ነው? ለዓለም መልእክት ነው። ይሄ ለዓለም መልእክት ነው። መጥፎ የሚሰራ ሰው ሁሉ ይመለስ። ከኛ ከራሴ ጀምራለሁ። ሁላችንም ከራሳችን ጀምረን መጥፎ ስራዎች ካሉን፣ ማንም ሰው መጥፎ የሚበድል ከሆነ ይህን ነገር ዓለም በሙሉ ነው ያዳረሰው። ስለዚህ ብዙ አመት ብዙ ሀገሮች አላግባብ ፈርሰዋል። ብዙ ህፃናት፣ በሚሊዮን የሚቆጠሩ ህፃናት አላግባብ ተገለዋል። ስንት ሚሊዮን ያላቸው ሀገሮች ተበትነዋል። ስለዚህ ይሄ ሁሉ በላ የሚመጣብን እነዚህ ራሳችን በሰራናቸው ሙሲባዎች ስለሆኑ አላህ Subhanahu Wa Ta'ala ይህን ሙሲባም እንዲያነሳልን በዛውም ያው ሰበቡን ማወቅ አለብን። ዝም ብሎ አላህ ይህን በላ አላመጣብንም። ሌላው አልሐምዱሊላህ ረብል ዓለሚን አሁን በቀሩት በተከበረው አያ ወበሽር ሳቢሪን የሚልም አለው። ከዛ ደግሞ ምንድነው የሚያሳየን? ፍራቻው ምንድነው? ፍራቻው በእርግጥ ሁሉም ሰው ዓለም በሙሉ እየፈራው ነው ያለው። ወላኪን ፍራቻው ከእንትኑ በላይ እንዳይሄድ ደግሞ መጠንቀቅ ያስፈልጋል። አላህ Subhanahu Wa Ta'ala እሱ የቀደረው ነገር እንጂ በእኛ ላይ፣ በሰው ላይ፣ በእኛ ላይ እንደማይከሰት ማመን አለብን። ጥንቃቄውን ብቻ ማድረግና ከዛ በኋላ ዱዓው ካደረግን አላህ Subhanahu Wa Ta'ala ሊጠብቀን ዝግጁ እንደሆነ ህዝባችን እንዲረዳ እፈልጋለሁኝ። እንግዲህ የዱዓ አስፈላጊነት፣ የተከሰተውን በላ ለማንሳት ምን ያህል አስፈላጊ መሆኑ በስፋት ሼኻችን ሼኽ ጣሃ ሄደውበታል። የአንቢያዎችም ታሪክ በዛው የሁሉንም ዳሰሳ ለማድረግ በዚህ አጭር ጊዜ ሞክረዋል። ትልቅ ትምህርት ነው። እንግዲህ የነቢዩላህ አዩብን ቅድምም እሳቸውም አንስተውታል። በእሳቸው ላይ ያልደረሰ አይነት በላ አልነበረም። ይሄ የአላህ ፈተና ነው እና ይህን ሁሉ በላ እንግዲህ የተቋቋሙት መጨረሻ ላይ አላህን ስብሓነሁ ወተዓላ እንደው እሳቸው ምን መጥፎ ነገር ቢሰሩ ነው ይህን ያህል ዓመት አላህ ዝም ያላቸው የሚለው ሰዎችን የበለጠ ወደ ማሳሳት በሚሄድበት ሰዓት ነው አላህን ስብሓነሁ ወተዓላ ለምነውት አላህ የፈረጃቸው ማለት ነው። ስለዚህ ይህም በላ አላህ ስብሓነሁ ወተዓላ እንደሚያነሳው፣ ረሱላችንም ሰለላሁ ዐለይሂ ወሰለም ማንኛውም በሽታ ሲመጣ ለዛ በሽታ አላህ ስብሓነሁ ወተዓላ መድኃኒት እንደሚኖረውና የሚያውቀው ሰው ያው ያውቀዋል፣ የማያውቀው አያውቀውም ብለው ነው ያለፉት። ይሄ ማለት ምን ማለት ነው? የሰው ልጆች የትኛውም ችግር ቢደርስባቸው ለዛ ችግር መፍትሄ አላህ እንዳስቀመጠለት ነው የነገሩን ማለት ነው ሰለላሁ ዐለይሂ ወሰለም። ወደኋላ የምንልበት ነገር የለም። ሰዎች ባላቸው አቅም ሁሉ ያን መድኃኒት ለማግኘት ከሄዱ አላህ Subhanahu Wa Ta'ala አንድ በሽታን አለመድኃኒት እንደማይኸልቀው ስለገለጹ የሰው ልጆች ሁሌ ተጠናክረው በችግሮች ላይ የራሳቸውን መፍትሄ እንዲያስቀምጡ አቅጣጫ ያስቀመጡ ነቢያችን ናቸው ሰለላሁ ዐለይሂ ወሰለም። እንደዚሁም ረሱላችን ሰለላሁ ዐለይሂ ወሰለም ብዙ ምክሮች አላቸው፣ ነቢያዊ ምክሮች፣ በሽታን ለመከላከል በበሽታ ጊዜ ምን መደረግ አለበት የሚሉት የተወሰኑ ምክሮችን ከሼህ ጣሃ ኢንሻአላህ እንሰማለን።
ሸህ ጣሃ፣ እስቲ እንደው አንዳንድ ብዙ ምክሮች እንዳሉ ብናውቅም ዋና ዋናዎቹን ቢገልጹልን።
ብስሚላህ ራህማን ራሂም። አሁን ዱዓ ዙሪያ ነው ያለነው። ዱዓ ላይ ያተኮርነው ሁሉም የሚያምንበት በመሆኑ ነው። ሁሉም የሚያመልከውን ሁሉ ይለምናል። ሙስሊሙም አላሁ ተዓላን ይለምናል። በሙስሊሞች በኩል ብዙ አንቀጾች ተቀምጠዋል። መሰለን ስለ መከላከልም በተመለከተ በኋላ እንመጣበታለን እና ዱዓ አለ። ቅድም ነቢዩላህ ዩኑስን ከባህር ውስጥ ለመውጣት ሲጨነቁ ዱዓ አድርጎ ዱዓቸው ሰምቶ ነው ያወጣቸው ብለናል። አላህ እንዲህ አይነት ህግ አለው። ህጉ ማንኛውም ነቢይ ቢሆን ሳይጮህ አልደረሰላቸውም። ማን ሀታ አሽረፈል ኸልቅም ቢሆን በግል ጉዳይም በጋራ ጉዳይም በልማትም በሌላም ነገር ተከላከልልኝም ሁሉንም በዱዓ ነው ሲከላከሉ የነበሩት። መሰለን በላ በወረደ ጊዜ ጠዋት ጠዋት ዝክር የተቀመጠ ያለ ለሙስሊሙ፣ ይሄ ከላይ የመጣ ነው። አቡ ዳውድና ሌሎችም ባወሩት ሐዲስ የጠዋት ما يقال قبل نزول البلاء፣ በላ ከመውረዱ በፊት የሚደረገው ዱዓ አለ። ይሄውም እኛ እንደ ቀልድ የምናየውና ድንገት አፋችን ላይ ያሉ ጊዜ ሊዘዋወር የሚችል ሊሆን ይችላል። ወላኪን ከነየትክበት የነየትክለት ዓላማ የሚያሳካ ዱዓ ነው። ይኸውም بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم የሚለው ሶስት ጊዜ ማለት ነው። ثلاث مرات لم تصبه فجأة بلاء حتى يصبح، ومن قالها حين يصبح ثلاث مرات لم تصبه فجأة بلاء حتى يمسي። ጠዋት ያለ እንደሆነ ማታ እስከ ማታ ድረስ በሰላም ይውላል። ማታ ያለ እንደሆነ እስከ ንጋት ድረስ በሰላም ይውላል። ሁለተኛ لا إله إلا أنت سبحانك إني كنت من الظالمين የሚለው ነው። ይህንን ዱዓ ማዘውተር ወሳኝ ነው። لا إله إلا أنت ኢዕትራፍ ነው። ያላንተ በስተቀር ሌላ ጌታ የለም ብሎ ማመን ነው። ይሄ ከሊመት ተውሂድ ነው። ሱብሓነከ አላሁ ተዓላን ከሁሉ ጉድለት ነገር ሁሉ የጠራ መሆኑን መግለጽ ነው። إني كنت من الظالمين፣ እኔ ከወንጀለኞቹ ነኝ፣ ጥፋት የኔ ነኝ ብሎ ማመን ጭምር ነው። لا إله إلا أنت سبحانك إني كنت من الظالمين ሶስት መልእክቶችን የያዘ ስለሆነ በዛ ላይ ከዛ በኋላ ምን አለ ታዲያ አላህ? ዋናው ነገር ነቢዩላህ ዩኑስ ይህን ካሉ በኋላ ምን አለ? ራሱ በቁርአን ሲያስቀምጥ فاستجبنا له፣ የእሱን ጥሪ ሰማንለት፣ ونجيناه من الغم፣ ከዛ ጭንቅ ሁሉ ከዛ ፈተና ሁሉ ነጃ አወጣነው ይላል አላሁ ተዓላ። وكذلك ننجي المؤمنين፣ ሙእሚኖችን ፈተና በደረሰባቸው ቁጥር እንደዚህ ተስቢሕና ታህሊል ካደረጉ፣ ዱዓ ካደረጉ ነጃ እናወጣቸዋለን ይላል አላሁ ተዓላ። ዳዕወቱ ዘኑን ይላሉ ረሱል ዓለይሂ ሰላቱ ወሰላም። በዚህ ዙሪያ ኢብኑል ቀይም ብዙ ነው ያስቀመጠው። ሁለተኛ ከዱዓዎቹ አንዱ በምናውቀው ቋንቋም ቢሆን ጠዋት ዱዓ አድርጎ መውጣት ወሳኝ ነው፣ አጥር ነው። ረሱል ዓለይሂ ሰላቱ ወሰላም ቡኻሪ ባወሩት ሐዲስ كان صلى الله عليه وسلم يتعوذ من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء። መጥፎ በላ፣ እንደገና ደግሞ የመጥፎ ውሳኔ፣ እንደገና ደግሞ የጠላት መደሰት፣ ጠላት አይ ነገር ሲደርስብህ ጠላት ከዚህ ሁሉ ነጃ አውጣኝ ይሉ ነበረ። ይህንን ዱዓ ማድረግ ዑለማዎች በዝርዝር በዚህ ዙሪያ መድቦ አስቀምጦታል። ሶስተኛ ሰው ከቤቱ ሲወጣ ደግሞ አለ የሚለው بسم الله توكلت على الله ولا حول ولا قوة إلا بالله የሚለው ወሳኝ ነው። ሀታ የሚገርማችሁ በምናውቀው ቋንቋ እንኳን ሰው ከቤት ሲወጣ ያ ረቢ በሰላም አውለኝ፣ በሰላም አውጥተህ መልሰኝ የምትለው ቃል ትልቅ ድርሻ እንዳላት ነው። በሐዲስ በተቀመጠውና በነቢዩ በተቀነባበረው ሲሆን ግን የበለጠ ነው። ቢስሚላሂ በአላህ ስም ወጣለሁ፣ ተወከልቱ አላላህ ራስን ለአላህ ሰጥቻለሁ፣ አላህ ተደግፋለሁ፣ ላ ሐውለ ወላ ቁወተ ኢላ ቢላህ አላህ በስተቀር መጥፎ ነገር ለመከላከልም ኸይር ነገርን ለማምጣትም ያለ አላህ በስተቀር ጉልበትና መላ የለም የሚለውን ብሎ በሚልበት ጊዜ ሸይጣንም ጅንም መንገድ ይለቁለታል፣ ሰውዬ አይነኩትም። ከዛም ደግሞ ረሱል ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው አጎታቸው አባስ ብን አብዱልሙጠሊብ ለብቻ ይመክሩ ነበረ፣ ሌሎችንም እንደሚመክሩ ሁሉ።
اللهم إني أسألك العافية في الدنيا والآخرة፣ ያ ረቢ ሰላምን እጠይቅሃለሁ በዱንያም በአኺራም። ዓፊያ ማለት ሰላም ማለት ነው፣ የጤንነት አይደለም። ከሁሉም ነገር ሰላም መሆን ዓፊያ እንደዛ ነው። العفو والعافية والمعافاة الدائمة في الدين والدنيا والآخرة። እንደዚሁም ዱዓ በሰላም ጊዜ ማብዛት ወሳኝ ነው። እንደዚሁም ከበላዎች ለመጠበቅ ደግሞ ጥንቃቄ ማድረግ በዚህ ዱዓ ነው፣ በዚህ ውስጥ ነው የመደቡት። ጥንቃቄውን ማድረግ በዱዓ ጎን ነው የተሰለፈው። ጥንቃቄ ማድረግም ከአፋት ሰውን ይጠብቃል። ሰይድና ዑመር ብን አልኸጣብ ረዲየላሁ ዐንሁ ወደ ሻም ከነቢዩ በኋላ እሳቸው ሹመትን ሲወጡ አሚር አልሙእሚኒን ሲሆኑ ወደ ሻም ሱሪያ አካባቢ ሄዶ ነበር ለጦርነት። ያው ጠላት በዛ በኩል ሩሞች ሊወጓቸው ሲፈልጉ እዛው ለመከላከል። ከዛም እዛ ሲደርሱ አካባቢው ወባ ተሰራጨ። በኋላ ጨነቃቸውና ይህንን ወታደር ይዤ ምርጥ ምርጥ የነቢዩ ሰሃቦች ናቸው፣ ከሳቸው የወሰዱትን እውቀት በብዛት ዓለም ላይ አልበተኑም። እነዚህ አሁን በዚህ ወባ ካለቁ ጉድ ልንሆን ነው አሉና በጣም ጭንቅ ይዟቸው ቆም ባሉበት ቁጭ አሉ ነው፣ ወይም ደግሞ ወታደራቸውን ይዞ ቁጭ አሉና ሰዎችን ጠየቁ፣ አማከሯቸው። አንሳሮችን ሲያማክሩ አይ የማ አንዴ ወጥተሃል፣ ከአላህ ውሳኔ ትሸሻለህ እንዴ አሏቸው። ሌሎችን አሁን እናንተ ቁጭ በሉ፣ ارتفعوا አሏቸው በአረበኛ፣ ተነሱልኝ እሺ ሂዱ አሉ። ሙሃጅሮችን ጠሩ፣ ከመካ ወደ መዲና የሄዱትን። እነሱን ሲጠሩ ምን አሉ እነዚህ ሙሃጅሮች? እነሱም በሁለት ተከፈሉ። እነዚህ ለብቻ አይ እንመለሳለን አሉ። አይ እንዴት እንመለሳለን? ለጀብዱ ነገር ነው የወጣነው፣ ከአላህ ውሳኔ ማምለጥ እንችላለን እንዴ አሉ። ከዛም ሌሎቹ ሶስተኛ ሲመጡ በኋላ እንግዲህ ለመመለስ ሲወስኑ በአካባቢያቸው አልነበሩም። ያ ሚሊያርደሩ የነቢዩ ምርጥ ሰሃባ አብዱራህማን ብን ዐውፍ መጡ። ምንድን ነው የምትጨናነቁ የምትጨቃጨቁት አሏቸው። ይሄ ነው አሉ። አይ እኔ እኮ ከነቢዩ ሐዲስ ሰምቻለሁ አሉ። إذا سمعتم به بأرض፣ ጣዑን ወይም ወረርሽኝ አንድ ሀገር ገብተዋል ብላችሁ ከሰማችሁ فلا تقدموا عليه፣ ወደዛ ሀገር አትግቡ። وإذا وقع بأرض وأنتم بها፣ እናንተ ያላችሁበት ሀገር ደግሞ ይሄ ወባ ከገባ فلا تخرجوا፣ እንዳትወጡ ከዛ ሀገር፣ فرارا منه፣ ለመሸሽም ይሁን ሌላም ነገር። በዚህ እንግዲህ ጥንቃቄ ማድረግ በሸሪያችን ይኸው በግልጽ ሐዲሱ የቡኻሪና የሙስሊም ነው። በሌላ ሐዲስ ደግሞ አቡ ሁረይራ ባወሩት ሐዲስ لا يرد الممرض على المصح፣ በሽተኛው ወደ ጤናማዎቹ ወዳሉበት ክፍል መሄድ የለበትም። ይሄ እንግዲህ አሁን የሚባለው ጥንቃቄ የሚለው ነው። በሌላ በኩል ደግሞ አሁን መንግስትም እያወጀ ነው፣ ማዕድ መጋራት የሚለው ጠቅላይ ሚኒስትር ሲናገሩ ሰምተናል። በላን ይመልሳል። ይሄ ኃላፊነት የጋራ ማህበራዊ ሁኔታዎችን ማስተካከል ይልቅ የበለጠ በላን ይመልሳል። ወንድማችን በጣም አጃኢብ ነው ያስቀመጡት። صنائع المعروف፣ ኸይር መስራት፣ تقي مصارع السوء፣ መጥፎ አወዳደቅን ይጠብቃል። والآفات አፋትን፣ والهلكات ጥፋቶችን ሁሉ ይከላከላል ይላሉ ረሱል ዓለይሂ ሰላቱ ወሰላም። እኛ እንግዲህ በዚህ አጋጣሚ የተቸገረውን ሰው አይተን መርዳትና እንዲሁም በተለይ ደግሞ በምግብ ዙሪያ ያለው ሰደቃ ከባድ ነው። በተለይ ምግብ ችግር የጎላ ችግር ነው፣ የህይወት ችግር ነው። ሰው ገንዘብ ሲቸግረው ሊለምን ይችላል፣ ልብስ፣ የህይወት ችግር ደግሞ የበለጠ የምግብ ነገር ነውና ያንንም ምስኪኖችን መርዳትና መጋራት በላውን ይመልሳል ነው። ከዛም ቀጥሎ እንግዲህ የተለያዩ ወንድሞቻችን የምንመክረው በዚህ ዙሪያ ሌይል ሰላት ነው። እኛ ሙስሊም ወንድሞቻችን ነው በይበልጥ የሚመክረው። ሌይል ሰላት የተቀመጠ ነው። ረሱል ዓለይሂ ሰላቱ ወሰላም عليكم بقيام الليل፣ ሌሊት ሌይል ሰላት ስገዱ፣ فإنه دأب الصالحين قبلكم፣ ከእናንተ በፊት ያሉ የትላልቆች ሰዎች ጸባይ ነው። وإن قيام الليل፣ ሌሊት ላይ ሰላት መቆም አራት ረካም ስድስት ረካም ወይ ሐታ ዊትር ብቻም ብትሆን قربة إلى الله፣ ወደ አላህ ታቀርበናለች። ومنهاة عن الإثم፣ ከወንጀልም ታርቀናለች። وتكفير للسيئات፣ ወንጀልን ታጸዳለች። ومطردة للداء፣ ለበሽታ ማባረሪያም ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ሌይል ሰላት ላይ እንትን የሚል ሰው ከዛም የበለጠ ደግሞ ዲናችን የሚያብራራ ብዙ ነገር አለው። ምንድነው የሚገርማችሁ? ሌሊት እቃ ከድኖ ማሳደር፣ እቃ ከድኖ ማሳደር የተባዮች እና አንዳንድ ነገሮች ካሉ ብቻ አይደለም። በሽታን የሚያስተላልፉ ተባዮች ብዙ ተቆጥሮ አልፏል ካሁን በፊት ብቻ አይደለም። በአመት ውስጥ فإن في السنة ليلة ينزل فيها وباء لا يمر بإناء ليس عليه غطاء أو سقاء ليس عليه وكاء إلا نزل فيه من ذلك الوباء رواه الإمام مسلم። እቃዎችን መዝጋት ከሰማይ የሚወርድ በላ አለ። ከሰማይ የሚወርዱ ፈተናዎች አሉ። በአመት አንድ ጊዜ ማንኛውም እቃ ክፍት ካደረ ያቺ ሌሊት የገጠመ እንደሆነ በዛ እቃ ውስጥ ባሉት ነገር ላይ በላ መውረዱ በምንም አይነት የማይቀር አላህ ውሳኔ ነውና እቃዎችን ከድናችሁ እስከዚህ ድረስ ሄደዋል ዲናችን። እና እንግዲህ በሌሎች በኩሎችም ብዙ የሚገለጹ ነገሮች አሉ። ኢንሻአላህ እንደ ሁኔታው እናብራራለን። ኡስታዛችን ሼህ ኑረዲን።
መርሐበን ሽኩረን። እንግዲህ የዱዓው ነገር ወደ ማጠቃለሉ የደረስን ነው። ኢንሻአላህ ወደ ሰደቃው ልንገባ ነው። ከዛ በፊት ግን ቅድም ሸሃችን ወበሽር ሳቢሪን ባሉት ቦታ ላይ እንግዲህ ሰብር ሲባል በተለያየ ነገር ላይ ነው ሰብር የሚደረገው። ሰብር ጣዓ አለ፣ በችግር ላይ መሰበር አለ፣ በኸይር ስራ ላይ መሰበር ራሱ አንድ ሰብር ይባላል። እንደዚሁም ደግሞ በማዕሲያ ላይ ደግሞ ሰብር ማድረግ አንዱ የሰብር ክፍል ነው ማለት ነው። ስለዚህ ይሄ በሽታ ከመጣ በኋላ ብዙ ሰዎች በተለያየ ችግር ላይ ነው ያሉት እና እነዚህ ሰዎች በሙሉ ሰብር ማድረግ ይኖርባቸዋል። እንደዚሁም የሕክምና ባለሙያዎች አሉ። የተለያዩ ግብረ ኃይሎች ይህንን በሽታ ለመከላከል ጥረት የሚያደርጉ የሚለፉ ሰዎች አሉ። ሁሉም የሚያጋጥመው ችግር እንዳለ የሚታወቅ ነው። ይህን ሰብር አድርጎ በአላህ ኢሕቲሳብ እንዲያደርግና በእያንዳንዱ ስራው ከፍተኛ የአላህ አጅር እንደሚያገኝበት አውቆ ኢንሻአላህ ይህን ስራው እንዲሰራው ነው የምንጠይቀው። ሌላው በዚሁ ያው ዱዓ ስለተባለ በኋላም ዱዓ የምናደርግበት ይሆናል። እንደዚህ ፊት ለፊት ያላችሁ ከበሽታው ፊት ለፊት የምትዋጉ ወታደሮች ናችሁ እናንተ ሰዎች በሙሉ አላህ ይጠብቃችሁ፣ ከመጥፎ ነገር አላህ ይጠብቃችሁ፣ ስራችሁንም አላህ ይቀበላችሁ እንላለን። ሌላው ቅድም ያው ቁል ለን ዩሲበና ኢላ ማ ከተበላሁ ለና ሁወ መውላና ወዐለላሂ ፈለየተወከልል ሙእሚኑን የሚለው አላህ ሱብሓነሁ ወተዓላ እኛን ምንም አላህ በእኛ ላይ ያልወሰነው ነገር እንደማይደርስብን አውቀን እንዳልኩት ዶክተሮችም ይሁኑ ሌላም ሰው ይሁን አስፈላጊውን ጥንቃቄ እያደረገ በአላህ ተወክሎ ዱዓውም ስራውም የሚሰራውን ነገርም ወደፊት መቀጠል እንዳለበትና ፍራቻ ውስጣችን በጣም ገብቶ ሌላ ችግር ውስጥ እንዳይከተን ጥንቃቄ ያስፈልገናል ማለት ነው። ስለ ዱዓው ይህን ያህል ካልን አሁን በአላህ ፍቃድ ወደ ሁለተኛው ክፍል እንሄዳለን። በመጠኑም ቢሆን ሰዓታችን እያለቀ ይመስለኛል። ነካ ነካ እናደርገዋለን ቢኢዝኒላሂ ተዓላ። እንግዲህ ሰደቃ ነው። ሰደቃ አንዱ በላ ወይም ችግር በመጣ ጊዜ ችግርን ለማንሳት በእስልምና የምንጠቀምበት ትልቁ መሳሪያችን ነው እና الصدقة لها تأثير عجيب في دفع أنواع البلاء የተለያዩ በላዎችን በማስወገድ ደረጃ ሰደቃ ከፍተኛ የሆነ ቦታ ያለውና ከፍተኛ የሆነ ተጽዕኖ መፍጠርና ይህን በላን ለማስወገድ ትልቅ ቦታ ያለው ነው። ስለዚህ ብዙ በተከበረው ቁርአናችን ውስጥ ብዙ አያዎች ስለ ሰደቃ በጣም በስፋት ነው የጠቀሱት። እንደዚሁም ረሱላችንም ሰለላሁ ዐለይሂ ወሰለም የሰደቃን ጉዳይ በጣም ከፍ አድርገው ነው ያነሱት። ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም? ማ ሚን የውሚን ዩስቢሑ ልዓብዱ ፊህ ኢላ መለካኒ የንዚላኒ ፈየቁሉ አሐዱሁማ አላሁመ አዕጢ ሙንፊቀን ኸለፋ ወየቁሉ ልአኸር አላሁመ አዕጢ ሙምሲከን ተለፋ። በየቀኑ ይላሉ ረሱል ሰለላሁ ዐለይሂ ወሰለም በየንጋቱ መላኢካዎች ይወርዱና አንዱ መላኢካ ጌታዬ ሆይ ለሚሰጠው ሰው አላህ ተካለት ስጠው ብሎ ዱዓ ያደርጋል። ለሚከለክለው ሰው ደግሞ አላህ ጥፋቱን እንዲልክበት ዱዓ የሚያደርግለት በየቀኑ ይሄ የሚወርድ ነገር ነው እና ሸህ ጣሃ የበለጠ ያብራሩታል። ሌላው እንግዲህ ያው ሰደቃ ሲባል በሁሉም አይነት መልክ ነው ሰደቃ ያለው። በአንድ አነስ ረዲየላሁ አንሁ እንዳሉት من كان له مال فليتصدق بماله ومن كان له علم فليتصدق بعلمه ومن كان له قوة فليتصدق بقوته ይላሉ። እና ይሄ ማለት ሰዎች ገንዘብ ያላቸው እንደሆነ በገንዘባቸው ሰደቃ ማድረግ አለባቸው። ዒልም ያላቸው እንደሆነ ማንኛውም ለሰው ልጆች ሊያስተላልፉት የሚችሉት ነገር ካለ ያን የሚጠቅመው ነገር ለሰው ልጆች ሰደቃ ማድረግ ያስፈልጋቸዋል። እንደዚሁም ደግሞ ኃይል ያለው ሰው፣ ጉልበት ያለው ሰው ደግሞ በጉልበቱ በስራው አሁን ለምሳሌ ዶክተሮቹ እንዳልኑ የተለያየ ለዚህ በሽታ ፊት ለፊት የሚጋፈጡ ሰዎች ያሉ እንደ volunteers ምንላቸው ወይም ተጠውዕ ምንላቸው እና ይሄ ሁሉ ያው የሰደቃ ክፍሎች ናቸው። እነዚህ ሰደቃ በተመለከቱ ኡስታዛችን ሼህ ጣሃ የተወሰነ ሰዓታቸውን ብዙ ወስደናል። ኢንሻአላህ የተወሰነ ነገር ይሉናል ቢኢዝኒላሂ ተዓላ።
ቢስሚላህ ራህማን ራሂም። ሰደቃ የምንለው ቃል እንግዲህ ሰውየው በእውነት የጌታው ታዛዥና በሀብቱም ውስጥ የጌታውን ትእዛዝ አላህን ትእዛዝ የሚያንጸባርቅና የሚፈጽም መሆኑን ስድቁን የሚያመለክት ነው። አሽረፈል ኸልቅ ዓለይሂ ሰላቱ ወሰላም ምን ይላሉ? ባክሩ ቢሰደቃት ፈኢነል በላአ ላ የተኸጣሃ። ጠዋት ጠዋት ሰደቃን በቅድሚያ ሰደቃ ስጡ፣ በላ አይሸጋገረውም ይላሉ። እንግዲህ ጠዋት አንድ ሰው አንድ ሙስሊም አስደስቶ ከቤቱ ሲወጣ ምንም እንግዲህ ፈተናው የቀን ፈተና አያገኘውም ነው። ሰደቃ ስንል ግን አንድ ነገር መሸፈን ያለበት ነገር መሆን አለበት። በተለይ እነዚህ ትላልቅ ነገሮችን የሚሸፍኑ ከነየት አሁን እንዲህ አይነት ፈተና ቦታ ላይ የምንፈልገው ከፋራ ሊሆንልን የሚችል ሰደቃ ነው። በዚህ መሰረት እንግዲህ ሰደቃ ደግሞ ዓለይሂ ሰላቱ ወሰላም ጃዕፈር ሳዲቅ ዓለይሂ ሰላም ምን ይላሉ? ከነቢዩ የወሰዱት ሐዲስ እነ ሰደቀተ ለተድፈዑ 70 በልየተ ሚን በላኢ ዱንያ። ጥሩ ሰደቃ መስጠት በዱንያ ላይ 70 ፈተናዎችን ይከላከልልናል። ዱንያ በላ ማሚተት እሱ መጥፎ አሟሟትንም ይከላከልላቸዋል። መጥፎ አሟሟት እንግዲህ በአሁኑ በኮሮና እየሰጋን ያለው ነው። ጥሩ ሰላተል ጀናዛ እንኳን አይገኝም። ጥሩ መታጠብ የለም። ከታመሙ እንደገና ኺድማም የለም፣ ኺድማም የለም። እንዲሁ ባልና ሚስት ወይም ሚስት ለባል፣ ልጅ ማንም ሰው ድንገት እዛ ሐኪም ቤት ተጥሎ ብቻ ሐኪም ቤትም የአቅሙን ያህል ነው የሚሰራው። ከዛ በኋላ የሞት እድሜን ያፋጥናል። ከዛ በኋላ አቀባበሩም ያማረ አይደለም። መጥፎ አሟሟት ይሄ ነው። ኮሮና ይሄንንም ይዞ ነው የመጣው። ከዚያ አላህ እንዲጠብቀን በሚገባ ሰደቃ የሚጠቅመን መውቱ ነው። ይህ ምን ይላሉ ሰለላሁ ዐለይሂ ወሰለም? እነ ሳሂበሃ ሰደቃን የሚሰጥ ሰው ላ የሙት ሚተተ ሱእ አበደን አበደን መጥፎ አሟሟት አይሞትም። በኮሮና በሽታ የሚሞት ሰው ሁሉ መጥፎ አሟሟት ነው። ከዛም ረሱል ዓለይሂ ሰላቱ ወሰላም መን ተሰደቀ ቢሰደቀት ሂነ ዩስቢሑ አዝሀበ ላሁ አንሁ ነሕሰ ዛሊከ ልየውም። ሰው በጠዋት ጠዋት በተለይ ሰደቃ ሰጥቶ የሚሰጥ ሰው የዛን ቀን ናሕስና አደጋን ይከላከልለታል አሉ ረሱል ዓለይሂ ሰላቱ ወሰላም። እንደዚሁም በሌላ እንደ መድገም አይነት ቢሆንም እነ ሰደቀተ ተድፈዑ ሚተተ ሱእ አኒል ኢንሳን መጥፎ አሟሟትን ትጠብቃለች የሰው። ومن الأمور التي اعتاد الناس أن يفعلها إذا مرض أو مرض أحد من أهله أن يتصدق على الفقراء والمساكين تقربا إلى الله عز وجل ورغبة بما عند الله تعالى። ሙስሊሞች ከድሮ ጀምሮ ልምድ አድርጎ የሚሰሩበት ስራ አለ። እሱ ምንድን ነው? ከቤተሰቡ አንድ ሰው ቢታመም ለምስኪኖቹ ሰደቃ ሰጥቶ አብልቶ አጠጥቶ ወደ አላህ ቅርበት በማግኘትና ድንገት አላህ ደግሞ ይህን በሽታ እንዲያድንላቸው ዱዓ ያስደርጋሉ አሉ። እንግዲህ ይሄ በሀገራችን የታወቀ ነው። ሰው ሲታመም ታርዶ ምን ብሎ ዱዓ ሲደረግለት ወዲያው ይድናል። እንግዲህ ድንገት የሞት ሁኔታም ያው ሙዓለቅና ሙብረም ነው የእድሜ ነገርም። ምን ይላሉ ረሱል ዓለይሂ ሰላቱ ወሰላም? ሰደቀቱ ስሪ በተለይ በምስል ለሰው ልጅ የሚሰጡት ሰደቃዎች እንደዚህ ከእንደዚህ አይነት ትልቅ አደጋ ለመዳን ከተፈለገ ያቺ ትንሿም ሰዋብ የላትም ማለት አይደለም። ይህ ግን ራስን ማዳን ወይም ቤተሰብን ማዳን ነይተን ስለሆነ ያ ራስህን ችለክ የምታደርገው ነው። ያ ሰደቃ እንግዲህ የምስጢር ሰደቃ ደግሞ አለ። የምስጢር ሰደቃ ደግሞ ለምሳሌ እንዳሁኑ ዘመን ረመዳን እየመጣ ነው። ድንገት አልተዘጋጀም። ወቅቱ እንደሚታውቁት ወጣ ገባ ማለት የማይቻልበት ነው። ተደብቀ ድንገት ለወር የሚበቃውን ሾርባ ቤተሰቡ ጋርም ቢሆን እንደዚህ እንደዚህ አይነት የወሩን አንድ ነገር ብትሸፍንለት የምስጢራዊ ሰደቃና የአላህን እሳት ሊያበርድልን የሚችል አይነት ሰደቃ ነው። የምስጢር ሰደቃ تطفئ غضب الرب የአላህን ቁጣ ያበርዳል። وصلة الرحم ዝምድናን መቀጠል ደግሞ تزيد في العمر እድሜ ይጨምራል አሉ። የዑለማዎች የተስማሙበት ነው። ረሱል عليه الصلاة والسلام በሌላ ሐዲሳቸው من أراد أن ينسأ وفي رواية أن ينسأ له في أجله في عمره في رزقه ويزيد له في عمره فليصل رحمه። እድሜው እንዲጨምርለት የፈለገ ሰው ከዛም ሪዝቁ እንዲሰፋለት የፈለገ ሰው ዝምድናን ይቀጥል አሉ። እንግዲህ በእነዚህ አይነት ጊዜ ዝምድናን ካሉበት ፈልገን ችግር ያለባቸውን መርዳትና ማስታወስ ወሳኝ መሆኑ ነው። እሺ፣ በሌላ ሀዲሳቸው ደግሞ ረሱል ዓለይሂ ሰላቱ ወሰላም ሰደቃ መስጠት እድገትን ያመጣል። والبر زيادة في العمر والصدقة تطفئ الخطيئة وتقي ميتة السوء። እንደ ቅድሙ አላሁ ተዓላ ሰደቃን ብዙ ግምት ሰጠ። ሰደቃ መስጠት ወንጀላችንን ይሰርዝልናል፣ መጥፎ አሟሟትን ያድናል። ኮሮና መጥፎ አሟሟትን ይዞ የመጣ ነው። እንግዲህ ይሄ ብቻ አይደለም። ስለ ሰደቃ እሳቸው ያነሱት ብዙ አለ። በአጠቃላይ ሰደቃዎች ከ52 ዝርዝር ፋይዳዎች እንዳሉ የተቀመጠ ቢሆንም እኛ አንድ አራቱን ብቻ ነው የምንጠቅሰው። ከዛ አንደኛ ወንጀላችንን ይሰርዝልናል። በእኔና በአላህ በኩል ወንጀል ከሌለ እኮ ከተሰረዘልኝ የፈለኩትን ሊነግረው እችላለሁ። አንድ መስሪያ ቤት ለምሳሌ record፣ መጥፎ record ያለበት ሰው እዛ መስሪያ ቤት ሄዶ ሀጃውን ለመጠየቅ ይከብደዋል። ያችን ያነሳበታል ሪኮርዱን፣ ሳቢቃ የምንለው ሰዋቢቅ እና አላህ በእኛና በአላህ መካከል ያለው ወንጀል ከተሰረዘልን አላህ የጠየቅነውን ነገር ሁሉ ይሰጣል። ከዛም አልፎ አላሁ ተዓላ በገንዘባችን ውስጥ በረካ ያደርጋል። ከዛም አላሁ ተዓላ በገንዘባችን ስንነግድ በመጥፎ መሐላ፣ በመጥፎ ውሸት ያስገኘነውን ገንዘብ ስህተቱን ያርምልናል። አላ ኩሊ ሀልን ሰደቃ መስጠት ፋይዳው ተቆጥሮ አያልቅምና በዚህ አጋጣሚ መንግስትም ጥሪ እያደረገ ነው። በከፍተኛ ደረጃ እየለፋ ነው። ሀብታሞችንና ሌላውንም እርዳታ እየጠየቀ ይኸው በየቦታው ካምፕ እያስገባ ሊቀልባቸው እየተዘጋጀ ነው። ይሄ አጃኢብ የሆነ ነገር ነው። ለሕክምና ቁሳቁሶችም ደግሞ መግዣ ያስፈልገዋል መንግስት። እንግዲህ ሁሉም አቅም ባለው መጠን ያለንን አንድ ሶስተኛ፣ ያለንን አንድ አራተኛ በዚህ ዘመን ወደ ኸይር ስራ ማዋል የሚፈለግብን መሆኑን ነው። እኛም ዝም ብለን አይደለም የምናወራው፣ የምናደርጋቸው ነገሮች ይኖራሉ። አልሐምዱሊላህ ረብል ዓለሚን የዚህ አቅማችን መቅደም እንፈልጋለን እንጂ ስለዚህ ይሄንን እንድታደርጉና በላው እንድንከላከል፣ በሌላ በኩል ደግሞ በሽታውን መከላከል እጅ መታጠብ የሚለው ሰምተናል። እጅ መታጠብ ሲባል ሁሉም በመሰለው ማብራሪያ ይሰጣል ባለሙያውም። እኛ ዲን ደግሞ ትንሽ የተለየ ያለው ምንድን ነው? እሱ የበለጠ ቀኝ እጃችሁን ጠብቁ ይላል። ቀኝ እጅ የተከበረ ነው። ይበላበታል፣ ይጠጣበታል፣ አይን ይያዝበታል፣ ምን ይያዝበታል። ተግባባን። ግራ እጅ ግን ለሌሎች መጽጃ ነው። እስትንጃ እናደርግበታለን፣ ሌላም ነገር እናደርግበታለን። ስለዚህ ቀኝ እጅን ለይታችሁ ጽዳቱን እንድትጠብቁ። በሁለተኛ ደረጃ እስትንሻቅ አለ። እችን ባለሙያዎችን ቢከቱበት እንፈልጋለን። ውሃን በአፍንጫ ስቦ ማውረድ፣ ይሄ እጅ ከመታጠብ ጋር ጎን ለጎን ሊሄድ የሚገባ ነው። በሽታው በአፍንጫ ነው የሚገባ ብለናል። አፍ መጉመጥመጥ ሸሪዓችን በየውዱ ሰዓት፣ እንደገና ደግሞ ውዱ ከማድረጋችን በፊት ረሱል ዓለይሂ ሰላቱ ወሰላም لولا أن أشق على أمتي لأمرتهم بالسواك عند كل وضوء፣ ኡመቴ ላይ ይጠናል ብዬ ባላዝንላቸው ኖሮ ውዱ ባደረጉ ቁጥር ጥርሳቸውን እንዲፍቁ አዛለሁ አሉ። አፋቸውን እንዲግመጠመጡ። ውዱ ስናደርግ አፍ መግመጥመጥ ከውዱ አካል ነው፣ ከዋጅብ አይመደብም። ከዛም በአፍንጫ መሳብ ደግሞ የታወቀ ነው። ጉንፋን የያዘው ሰው፣ ትላልቅ በሽታዎች በጉንፋን ነው የሚጠሩት በአሁኑ ጊዜ። ጉንፋን የያዘው ሰው በዛው በወቅቱ መብላት ሲጀምር አፍንጫው ውሃ ስቦ በደንብ ስቦ ካወጣ ወላሂ ለዚም ያ ጉንፋን እዛው ላይ ይቀራል። ይሄ የቀራውም ያልቀራውም ያውቃል። በአፍንጫችሁም ውሃ ስባችሁ ማውጣትን ልመዱ። ማንኛውንም ነገር ከነካችሁ በኋላ ነው እጃችሁን ታጠቡ የተባልነው። ማንኛውንም ነገር እንዲህ በገባን በወጣን ቁጥር ብቻ አይደለም። ግቢ ውስጥም በራሳችን ግቢ በር የከፈትን እንደሆነ እጅ መታጠብ የግድ ነው። ልጅ 20 30 ጊዜ ወጣ ገባ ይላል። ህፃናቶች ይሄ ሊመከሩ ይገባል። ኢንሻአላሁ ተዓላ እንግዲህ አደጋውን አላህ ይመልስልናል። በዱዓ እንዘጋለን። اللهم صل على سيدنا محمد الفاتح لما أغلق والخاتم لما سبق ناصر الحق بالحق والهادي إلى صراطك المستقيم وعلى آله حق قدره ومقداره العظيم. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. ያ ረቢ ከራሳችን ጀምሮ ከሀገራችን፣ ለልጆቻችን፣ ለወገኖቻችን፣ ለሀገራችን፣ ለሀገራችን መሪዎች ሁሉ ያ ረቢ ይህንን አፋት እንዳያገኛቸው ወዲያው ያዝላቸው። አላህ ያዝልን። ይህን ፈተና መቼም የቀደረው እሱ የቀደረው ቁድራ ነው። ወደ እሱ እንድንመለስ ነው። አዋቂውም ሙሀይሙም ሃይማኖተኛውም ሃይማኖተኛ ያልሆነውም ሁሉ በአላህ ወንጀል ውስጥ ተሰማርተዋል በስፋት። በእኛ ወንጀልም ቅጣት ሊሆን ይችላል። በሌሎችም ወንጀል በሌሎችም ሰዎች ጥፋትም ሊሆን ይችላል። በምዕራባውያን በሚያጠፉት ጥፋትም ሊሆን ይችላል። እና ስለዚህ እኛ ሁሉንም ለይተን ሁሉም ነው ዱዓ የምናደርገው። በተለይ ግን ከራስ ጀምር ነው የሚለው ዲናችን። ከራሳችን ጀምሮ ቤተሰባችን፣ ወገኖቻችን፣ ከዛም ጀማዓችን፣ ከዛም ለመንግስታችን፣ ከዛም ለሀገራችን ይሄ ዱዓ ሀዲያ ነው የምንሰጠው። አላህ አፋቱን ይያዝልን፣ አላህ ይመልስልን፣ አላህ ይጠብቀን። ሀገራችን ለልማት በተንቀሳቀሰችበት ሰዓት ይሄ ሁሉ ታኮ መምጣቱ የትውልዱንም ቀልብ የሚሰብር ነው፣ የእኛንም ቀልብ የሚሰብር ነውና ይህንን ሁሉ አንስቶ ለቁም ነገር የሚበቃ ሰዎች አላህ ያድርገን። ሀገራችን ከጦርነትም ከድርቅም ከወባም ከኮሌራም ከሌሎችም ከጦርነት ከሌሎች ፈተኖች አላህ ይጠብቀን። አላህ አሁንም ይጠብቀን። አላህ አሁንም ይጠብቀን። ሀገራችን ራብም ሳያገኛት ይህን ነገር የምንሻገር ሰዎች አላህ ያድርገን። አሚን አሚን። اللهم صل وسلم على سيدنا محمد። والسلام عليكم ورحمة الله وبركاته።
አሁን ኡስታዛችን እንዳነሱት ሰደቃ በጣም ትልቅ ባብ ነው፣ በእስልምና ያለው ትልቅ ቦታ ነው። እስካሁን ድረስ መስጊዶች እያሉ መስጂድ ለመግባት እንከለከላለን ብለን አስበን አናውቅም። ሀቂቃ ከአጠገባቸውም እያለፍን አንዳንዴም ዝም ብለናቸው የምንሄድ ሁኔታ ነበር። አሁን ግን መስጂድ ገብተን እንስገድ ብንል ወይም አንድ ሰው ሐረም ገብቼ እሰግዳለሁኝ ቢል ወይም ደግሞ ረሱሉን ሰለላሁ ዐለይሂ ወሰለም ሄጄ ዘይራለሁ ቢል በእውነት የማያገኘው ነገር ነው የሆነው። ሰደቃም ቢሆን ከዚህ በኋላ ምናልባት ሰደቃ መስጠት የማንችልበት ጊዜ እንዳይመጣ ከአሁኑ ያለን ነገር ሁሉ መስጠትና ለተቸገሩት ማድረስ ይህን መዘንጋት የለብንም። ይሄም ሊከለከል ይችል ይሆናል። ዘካችንም ሰደቃውም ለሚመለከተው ለቸገረው በሙሉ ማድረስ ሳይዘጋብን እናድርስ የሚለው በዚህ በሰላቱ በተዘጋው መስጊድ በዚህ ትምህርት ካልወሰድን በምንም ትምህርት መውሰድ አንችልምና እባካችሁ በዚህ እንበራታ እላለሁኝ። ሌላው ሁልጊዜ አላህ Subhanahu Wa Ta'ala ወማ ቱንፊቁ ሚን ኸይሪን ፈሊአንፉሲኩም ነው የሚለው አላህ Subhanahu Wa Ta'ala። ወደፊት ኸይር የምትሰሩት ነገር፣ ሰደቃ የምትሰጡት ነገር በሙሉ ለራሳችሁ የሚቀመጥላችሁ ነው። ስለዚህ አንድ ጊዜ እሜቴ አይሻ ረዲየላሁ ዐንሃ አንድ በግ አግኝተው እና አካፈሉትና ረሱላችን ሰለላሁ ዐለይሂ ወሰለም ሲመለሱ ምንድነው ያሉት? በጉ ምን ተደረገ? ምን ተደረገ ሲባል ትከሻው ብቻ ነው፣ አንዱ እንትን ብቻ ነው የቀረው ሲሉ፣ ሁሉም ሄደዋል፣ አንዱ ብቻ ነው የቀረው ሲሉ፣ አይ አይደለም፣ ያ ሁሉ ለኛ ቀርቶልናል፣ ይሄኛው ነው ያልቀረው የሄደው፣ ስለሚጠቀሙበት ለራሳቸው በአኼራ የሚታይ ነገር የለም ለማለት ነው። ስለዚህ ሰደቃችንን አብርተን መስራት እንዳለብን ነው ማስገንዘብ የምፈልገው።
ኢንሻአላህ ወደ ማጠቃለያው እንመጣለን። እንግዲህ ያው በዋናነት ዱዓው ዓለማችን ሁሉ አላህ ሰላም እንዲያደርገው ነው እንትን የምንለው። ብስሚላህ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሀገራችንን አላህ ሰላም ያርግልን። ሀገራችንን አላህ ሰላም ያርግልን። ሀገራችንን አላህ ሰላም ያርግልን። ይህም የመጣውም መጥፎ ነገር የአላህ ከዚህ በላይ ጉዳት ሳያስከትል በሀገራችንም በዓለምም የሚነሳ አላህ ያድርገው። እንደዚሁም ሁሉም ሰው ደግሞ አላህ ሱብሓነሁ ወተዓላ አጥፍቼ ያለሁኝ ብሎ ከኛ ጀምሮ ከራሳችን ጀምረን ሁሉም ሀገር የሁሉም ሀገር ዜጋ ከመንግስታቱ ጀምሮ ይሄ ሁሉ አመት ስናጠፋ ነው የነበር ነው የሚለውን ቀልብ አላህ ይስጠን፣ አላህ ይስጠን፣ አላህ ይስጠን። ሁሉም የታመመ አላህ አፊያ ያርግልን። አላሁመ ሰሊ።